ተመልካቾቻችን፣ ዛሬ እጅግ በጣም ለየት ያለ ፕሮግራም ነው ይዘንላችሁ የቀረብነው። ስለ ቢዝነስ ነው የምናነሳው። እንግዲህ እርግጠኛ ነኝ ብዙዎቻችሁ የራሳችሁን ቢዝነስ ለመስራት፣ ለመጀመር እንደምታልሙ፣ እንደምትመኙ፣ እንግዲህ ያንን የምታልሙትን የምታስቡትን እውን ለማድረግ የሚረዳችሁ መሰረታዊ ነጥቦችን አንስተን እንወያያለን። እንዴት እንጀምር፣ ስንጀምርስ ምን ማድረግ አለብን የሚሉትን ሀሳቦችን ነው የምናወራው። እርግጠኛ ነኝ እንግዲህ በተለያየ የሀገራችን ክፍል ከሀገርም ውጭ ሆናችሁ ይህንን ፕሮግራም የምትከታተሉ ሰዎች ለምትጀምሩት ቢዝነስ መሰረታዊ የሆነ የሚያግዛችሁን ነገር እንደምታገኙ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። ይህንን እንግዲህ ቆይታ የምናደርገው ሊድስታር ኮሌጅ ኦፍ ማኔጅመንት ፕሬዚዳንት እና መስራች ከሆኑት፣ እንግዲህ ብዙዎቻችን በቴሌቪዥን መስኮቶች እናውቃቸዋለን። ምናልባትም ስለ ቢዝነስ፣ ስለ leadership ሲያወሩ ሰምተን ከማንጠግባቸው ከዶክተር ገመቺስ ጋር ነው ቆይታ የምናደርገው። ዶክተር፣ ፈቃደኛ ሆነህ ይህንን ቆይታ እንድናደርግ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ሰብለ።
ያው እንግዲህ እኔም የቢዝነስ ተማሪ ነኝ። ለሚቀጥለው ሁለተኛ ዲግሪን ስሰራ እርስዎ እንደሚያስተምሩኝ ተስፋ አደርጋለሁ። ብዙ ከእርስዎ መማር እፈልጋለሁ እና እርግጠኛ ነኝ የዛሬው ቆይታችንም ደግሞ ብዙ ነገር እንደማገኝ ተስፋ አደርጋለሁ።
ደስ ይለኛል።
አንድ የራሱን ቢዝነስ ለመጀመር የሚያስብ ሰው ብቁ መሆኑን እንዴት ማወቅ ይችላል?
በጣም ጥሩ ነው። በመጀመሪያ ደረጃ small business ወይም ደግሞ ትንሽ ቢዝነስ፣ ጀማሪ ቢዝነስ የምንለው አንደኛ ከካፒታሉ፣ ከራዕዩ፣ ከሰራተኞች ብዛት፣ ከአወቃቀሩና ከተደራሽነቱ አንጻር ነው አንድን small business የምንለው። Small business even ለታላላቅ ሀገሮች የኢኮኖሚው ዋልታ ናቸው። ለምሳሌ በአሜሪካን ሀገር ውስጥ ብንወስድ፣ በአሜሪካን ሀገር ውስጥ minimum እስከ 6 ሚሊዮን ቢዝነሶች ተመዝግበው ይገኛሉ፣ ፈቃድ አውጥተው የሚንቀሳቀሱ። ከ6 ሚሊዮኑ 4 ሚሊዮኑ small business ነው። ያ ማለት ከአራት ሰራተኛ በታች ያላቸው ቢዝነሶች በአሜሪካን ሀገር ወደ 4 ሚሊዮን ቢዝነሶች አሉ። ስለዚህ ለታላቁ አገር ለአሜሪካ ራሱ የጀርባ አጥንት ሆኖ የሚንቀሳቀሰው small business ነው። እነዚህ ባልና ሚስት ሆነው፣ ቤተሰብ ሆነው ወይም ደግሞ እንደ share ሁለት ሰዎች ሆነው የሚጀምሩት ቢዝነስ ማለት ነው። ስለዚህ የመጀመሪያው ነጥብ አንድን small business ወይም ደግሞ አንድ ሰው የራሱን ቢዝነስ ለመጀመር በውስጡ ያለውን፣ የሚወደውን፣ የሚፈልገውን፣ መስራት የሚችለውን ነገር ማወቅ ነው ያለበት። የራሱን አቅም፣ የራሱን ማንነት በሚገባ ማወቅ የመጀመሪያው ነገር ነው። በእርሻ ዘርፍ የሚሰማራ ገበሬ ያንን ግብርና ትቶ በ IT ዘርፍ ልሰማራ ካለ ውጤታማ ላይሆን ይችላል። አንድ ፋብሪካን፣ የሲሚንቶ ፋብሪካን መስራት የሚፈልግ ሰው "No፣ እኔ የሲሚንቶ ፋብሪካን አልፈልግም፣ ቀለም ቀቢ መሆን ነው የምፈልገው" ካለ ውጤታማ ላይሆን ይችላል። እያንዳንዱ ሰው በውስጡ ያለው passion ኔ ምንድን ነው? ፍላጎቴ ምንድን ነው? ብሰራ ውጤታማ የምሆንበት ነገር ምንድን ነው? የማውቀው ነገር ምንድን ነው? የለመድኩት ነገር ምንድን ነው ብሎ ራሱን በሚገባ ማወቅ አለበት። ስለዚህ የመጀመሪያው small business ከመጀመራችን በፊት የመጀመሪያው ነጥብ self assessment and self knowledge የምንለው ነው። ይህንን በእነዚህ እነ ኤሪክ ታይሰን እና እነ ጂም ሼል በጻፉት መጽሐፍ ላይ "Find your niche" ይላሉ። Find your niche፣ የራስህን እውቀት፣ የራስህን አቅም፣ የራስህን potential፣ የራስህን ማንነት የምታውቅበትን ያንን እወቀው ነው የመጀመሪያው። ራስን ከማወቅ ይጀምራል ማለት ነው።
እንግዲህ ራሳችንን ካወቅን በኋላ እንግዲህ business plan የሚባል ነገር አለ እና አንድ ሰው ለሚጀምረው ወይም ሊሰራ ላሰበው ቢዝነስ ፕላን ማድረጉ ምን ይጠቅመዋል?
በጣም ጥሩ። ሁለተኛው ነጥብ ነው እንግዲህ እሱ። የመጀመሪያው ነጥብ አንድ ሰው ራሱን በሚገባ ካወቀ በኋላ እኔ በትምህርት ዘርፍ ብሰማራ፣ ትምህርት ቤት ብከፍት፣ ወይም ደግሞ እኔ ኬክ ቤት ብከፍት፣ እኔ ኬክ ጋጋሪ ከሆንኩ ኬክ ብከፍት፣ በጣም ኬክ መጋገር እችላለሁ እኮ፣ ኬክ ቤት ብከፍት ውጤታማ እሆናለሁ። ማንነቴን፣ ፍላጎቴን፣ passion ኔን፣ ችሎታዬን በሚገባ ካወቅኩት በኋላ ይህንን ለማወቅ በመጀመሪያ ስንተኛም ስንነሳም የምናልመው፣ የምናስበው፣ የምንፈልገው፣ የምንሻው ነገር የውስጥ ፍላጎት የመጀመሪያው ነገር ነው። ይሄ intrinsic passion የምንለው ነው። የሰው ውስጣዊ ፍላጎቱን በውስጡ የሚነደው የሚቀጣጠለው ነገር። ሁለተኛው extrinsic witness የምንለው ደግሞ ሰዎች ከውጪ አይተው "ሰብለ፣ አንቺ እኮ በጣም አስደናቂ ኬክ ጋጋሪ ነሽ፣ ለምን ኬክ ቤት አትከፍቺም?" ብለው አምስት ሰው፣ ስድስት ሰው፣ አክስት፣ አጎት፣ ጓደኛ፣ የጋገርሽላቸው ኬክሽን የበላ በሙሉ "ለምን ኬክ ቤት አትከፍቺም?" ብሎ ከውጭ የሚጮህብሽ ከሆነ በውስጥሽ ያ passion አለ፣ ከውጭ ያ affirmation አለ። ያ ራስሽን ማንነትሽን በሚገባ ጥርት አድርገሽ እያወቅሽ ትሄጃለሽ ማለት ነው። አንድ ሰው እንግዲህ የሚፈልገውን ነገር ጥርት አድርጎ ካወቀ በኋላ፣ በውስጡ ፈንቅሎ የሚወጣ ፍላጎት ካገኘ በኋላ የሚቀጥለው ነገር ያንን ለማሳካት business plan የሚባል ነገር አለ።
ፕላን እና business plan የተለያየ ነገር ነው። አንድ ሰው business plan አወጣ ማለት ያንን በውስጡ የሚቀጣጠለውን በግለት ያለውን ፍላጎቱን ወደ ገንዘብ ለመቀየር፣ ወደ ገቢ ምንጭ ለመቀየር የሚያደርገው እቅድ ማለት ነው። አንድ ሰው ራሱን ለማስተማር ፕላን ሊኖረው ይገባል። አንድ ሰው ጤንነቱን ለመጠበቅ ፕላን ሊኖረው ይችላል። የተለያየ አይነት ፕላን ሊኖረው ይችላል። ነገር ግን ወሳኙ አሁን የምናወራው business plan የምንለው ነው። አንድ ነገር ከፍላጎት፣ ከችሎታ፣ ከልምምድ ወደ ቢዝነስ ቀየርነው የምንለው ያ የምንፈልገውና የምናውቀው ነገር ገንዘብ ማመንጨት ይጀምራል ማለት ነው። Business plan በውስጥ ያለኝን passion ወደ ገንዘብ ለመቀየር፣ ወደ ገቢ ምንጭ ለመቀየር ሽግግር ድልድዩን መስራት ነው ማለት ነው። ስለዚህ business plan ኤን በምሰራበት ጊዜ በመጀመሪያ ግቤን ነው የማስቀምጠው። ምንድን ነው መስራት የምፈልገው? ኬክ ጋጋሪ ተቀጥሬ መጋገር ነው? ከሰው ጋር በ share መጋገር ነው? የራሴን ኬክ መጋገሪያ ቤት መክፈት ነው? ወይም ደግሞ ከሚጋግሩ ሰዎች ተቀብሎ መቸርቸር ነው? ምን አይነት በኬክ ኢንዱስትሪ ውስጥ በየትኛው ዘርፍ ብሳተፍ ይሻለኛል ብዬ determine ካደረግኩ በኋላ ያንን እንደ ጎል አስቀምጠዋለሁ፣ እንደ objective፣ እንደ ግቤ አስቀምጠዋለሁ። እንደ ግቤ ካስቀመጥኩት በኋላ ሁለተኛው መነሻዬ ነው ያለው። እኔ ደግሞ ማን ነኝ? አቅሜ ምንድን ነው? Potential mapping የሚባለው ነው። እሱ ደግሞ አቅሜን በሚገባ እዘረዝረዋለሁ። ከ potential mapping ከአቅሜ እስከ ግቤ ያለው መንገድ ያ ድልድይ business plan ይባላል። Step one ለምሳሌ የምሰማራበትን business sector በሚገባ ማወቅ፣ ስለሱ ማጥናት፣ ስለሱ ማንበብ፣ ስለሱ መማር፣ ስለሱ lecture ማድረግ፣ ስለሱ ልምድ መካፈል፣ በነፃ ሄዶ አገልግሎ ልምድ ማግኘት፣ እነዚህ መማር፣ ከዛም በኋላ ደግሞ እንትን ወደ ተቋም መቀየር፣ institutionalize ማድረግ፣ ከዛም በኋላ ማንቀሳቀስ፣ capital inject ማድረግ የመሳሰሉ ነገሮችን አድርጌ ከመነሻ እስከ መድረሻ ያለውን ፕላን ዘረጋለሁ። ሀዲዱን ዘረጋሁት ማለት ነው። ሀዲዱ ተዘረጋ ማለት አሁን የሚቀረው እንግዲህ ባቡሩን አንስቶ በሀዲዱ ላይ ለማስኬድ ነው ማለት ነው። ስለዚህ መጀመሪያ ራስን ማወቅ፣ ከዛም በኋላ በሁለተኛ business plan መስራት፣ develop ማድረግ።
እንደው ከዚህ ጋር አያይዜ ላነሳ የምፈልገው ሀሳብ አብዛኛውን ጊዜ ሰዎች የአንዱን ሰው እቅድ ሌላ ሰው የሚያወጣ የተለመደ ነገር አለ። እንደው ማስተውላቸውም ነገሮች አሉና ቢዝነስ ለመጀመር የሚያስበው ሰው ራሱ ፕላን ማድረግ አለበት ወይስ ሰዎችን ማማከር ነው ያለበት? ምን ማድረግ አለበት?
ሁለት አካሄድ ነው። አንደኛ business plan፣ አንቺ business plan ኖሮሽ እኔ ደግሞ ያንን ቢዝነስ ለማሳካት አቅም ይኖረኛል። የአንቺ business plan ቤት ያስፈልገዋል፣ ገንዘብ ያስፈልገዋል፣ ሰራተኞች ያስፈልጉታል፣ ኢንሹራንስ ያስፈልገዋል፣ የመሳሰሉ ነገሮች። ስለዚህ business plan ሽን ይዘሽ ስትመጪ የዛ business plan አካል መሆን እችላለሁ ባለኝ አቅም። ከዛም በኋላ ተያይዘን እናሳካዋለን ማለት ነው። አንዳንድ ጊዜ ደግሞ አንቺ ፕላን ይዘሽ ስትነሺ እጅግ በጣም በሚሊዮኖች የሚቆጠሩ ሰዎች ፕላን የላቸውም፣ ራዕይም የላቸውም፣ ራሳቸውንም አያውቁም። ስለዚህ ራሳቸውን ስለማያውቁ ሁልጊዜ የሚኖሩት በ imitation ነው። አንቺ ሸሚዝ ቤት ከከፈትሽ እኔም ሸሚዝ ቤት ከፍታለሁ። ጫማ ቤት ከከፈትሽ እኔም ጫማ ቤት፣ አንቺ ኬክ ቤት ከከፈትሽ እኔም ኬክ ቤት። ይሄ ኮፒ ነው። ይሄ ኮፒ ብዙ ጊዜ በብዙ ሰዎች ዘንድ የተለመደ ነው። ስለዚህ business plan unique የሆነ የራስሽ passion ላይ የተመሰረተ እስካልሆነ ድረስ ብዙ ጊዜ ውጤታማ ሊሆን አይችልም።
እንግዲህ አንድ ሰው የራሱ business plan አደረገ፣ ሀሳቡን አወጣ፣ እቅዱን አደረገና ምናልባትም ብዙ ተመልካቾች ይህንን ጥያቄ እንዳነሳ የሚፈልጉ ይመስለኛል እና የብዙ ወጣቶችም ጥያቄ ነው። ወደ ቢዝነስ ለመግባት ሲያስቡ ገንዘብ የለንም የሚለው ጥያቄ ማለት ነው እና ይሄ ሁሉ ነገር ኖሮት ገንዘቡን ከየት ማምጣት ይቻላል?
እጅግ በጣም ሁለት በቢዝነሱ ዓለም ሁለት በ parallel የሚሄዱ ነገሮች አሉ፣ ራዕይ እና ገንዘብ። ራዕይ vision ነው። ያ ገንዘብ provision ነው። Provision ወደ vision ኑ የሚፈስ ግብአት ማለት ነው። ወደ vision ኑ የሚፈስ ገንዘብ ማለት ነው። ብዙ ሰዎች እኔ ራዕይ አለኝ ገንዘብ ግን የለኝም የሚሉ ሰዎች ያንን ራዕይ ራሱ መፈተሽ አለባቸው። ምክንያቱም ራዕይ ፈልጎ ተርቦ ቁጭ ያለ dormant የሆነ ካፒታል በዓለማችን ላይ እጅግ በጣም በቢሊዮኖች ነው የሚቆጠረው። ራዕይ ቢኖረው የሚፈስበት worthy የሆነ ራዕይ፣ investable የሆነ ራዕይ፣ invest የሚደረግበት ራዕይ ሰዎች develop ሊኖራቸው ያስፈልጋል ማለት ነው። የቢዝነስ ምንጭ ብዙ ጊዜ ሶስት ወይም አራት አቅጣጫ ነው። አንደኛው ሁልጊዜ የተለመደው የቢዝነስ ምንጭ ሰዎች ሀሳብ ካላቸው፣ business plan ካላቸው ያንን ፕላን ይዘው ወደ ባንክ ይሄዳሉ እና ባንክ ወይም ደግሞ ሌላ ተመሳሳይ አበዳሪ የፋይናንስ ምንጭ ሊሆኑ የሚችሉ ተቋማትን ሄደው ይጠይቃሉ። ይሄ የሚታወቀው normal መንገድ ነው። ሁለተኛው capital mobilization የምንለው ካፒታልን mobilize ለማድረግ በዛ vision ላይ invest የሚያደርጉ ሰዎች እንደ shareholder ሆነው ወይም እንደ አክሲዮን ግዢ ወይም እንደ አጭር ጊዜ ብድር ተሳታፊ የሚሆኑና በዛች አጭር ጊዜ ውስጥ ትርፉን የሚጋሩ አድርገው term limit ያላቸው፣ እኔ ለ5 ዓመት ይህንን ካፒታል በአንተ ቢዝነስ ውስጥ inject አደርጋለሁ፣ 5ቱን ዓመት ትርፍ እጋራለሁ፣ ከዛም በኋላ እኔ እወጣለሁ፣ አንተ ቢዝነሱን ትቀጥላለህ። ስለዚህ ሁለተኛው capital mobilization፣ capital raising የምንለው ነው። ሶስተኛው በዓለማችን ላይ ከሚጀመሩ በርካታ small business ኦች በ research የተረጋገጠው እጅግ በጣም አብዛኛዎቹ የባለራዕዩ ገንዘብ ራሱ የሚጀምረው ነው። በትንሽ ገንዘብ የሚጀመር ነው። ብዙ ጊዜ የሚሳሳቱት small business የሚጀምሩ ሰዎች big capital ወይም ደግሞ ትልቅ ካፒታል ከፋይናንስ ምንጭ ተቋማት ወደ ቢዝነሳቸው ካስገቡ አንዳንድ ጊዜ ያ business plan ያንን ካፒታል መሸከም ያቅተውና ያ ካፒታል ያንን ቢዝነስ ይገለውና ወደ ዕዳ ይቀየራል፣ liability ይሆናል፣ ወይም ደግሞ የተበላሸ ብድር ይሆናል። ያ እንዳይሆን በትንሽ ገንዘብ investor ኡ ራሱ የራሱን ገንዘብ inject አድርጎ ወይም ደግሞ በአጭር ጊዜ ብድር ወይም ደግሞ በ capital mobilization የምንንቀሳቀሰው ነው። ነገር ግን አንድ በጣም እርግጠኛ መሆን ያለብን ነገር አለ። እኔ ያለኝ እቅድና ራዕይ በእውነት በጣም ጥሩ ከሆነ እኔ ገንዘብ ለምኜ ሳይሆን ገንዘብ ያላቸው ተቋማትና ግለሰቦች እኔን ለምነው በእኔ vision ላይ invest ያደርጋሉ። ምክንያቱም ውጤታማ እንደሚሆን እርግጠኛ ስለሆኑ።
ራዕይ ካላቸው ሰዎች ጋር እርስዎ የተለያየ ሀገር ልምድ እንዳሉ ተስፋ አድርጋለሁኝ እና እንደው የሌላ ሀገር experience ካለ share ቢያደርጉን።
እንግዲህ ይሄ ካፒታልን በምንመለከትበት ጊዜ ለምሳሌ The Economic Miracle of Israel የሚል አንድ መጽሐፍ ቅርብ ጊዜ አንብቤ ነበረ። Preface ኡን ሽሞን ፔሬስ ናቸው የጻፉት እና ሽሞን ፔሬስ ያንን መጽሐፍ ሲጽፉ እስራኤልን በ1948 እንደ ሀገር ስንመሰርታትና ስንጀምራት የነበረን ስደተኛ ህዝብ፣ ምድረ በዳ እና ደረቅ አፈር እና አምላካችንንና ፈጣሪያችንን ብቻ መለመን፣ እነዚህ ሶስት ነገሮች ብቻ ነበሩን። ስደተኛ ህዝብ፣ ደረቅ ምድር እና ፈጣሪ፣ እነዚህ ሶስቱ ብቻ ነገሮች ነበሩ። ስለዚህ ካፒታሉ ከየት መጥቶ፣ ሳይንስና ቴክኖሎጂው ከየት መጥቶ፣ መንግስታዊ ተቋሙ ከየት መጥቶ፣ አቅም ግንባታው ከየት መጥቶ ነው ከ1948 ለመጀመሪያ ጊዜ የተመሰረተችው ሀገር ተነስታ በመካከለኛው ምስራቅ ውስጥ ብቸኛ የኒውክለርን የታጠቀች፣ በኢኮኖሚ ሀያልነቷን ያረጋገጠች፣ የኒውዮርክን stock market እና የጃፓንን፣ የቻይናን፣ የአፍሪካን market በቴክኖሎጂ፣ በሳይንስ እንዲሁም ደግሞ በፋይናንስ ልትቆጣጠር የቻለችው? ያንን በምንመለከትበት ጊዜ ቅድም ያልናቸው step ኦች ናቸው። በመጀመሪያ ራስንና አቅምን በሚገባ ማወቅ፣ ያንን ደግሞ በእቅድ የተመራ እንቅስቃሴ ማድረግ፣ business plan ማድረግ፣ ሶስተኛ ካፒታልን inject ማድረግ። ይሄ scarcity mentality ወይም ደግሞ የለም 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 የሚለውን ድምፅ ቀይሮ አለ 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 አለ፣ ይቻላል፣ ይገኛል፣ ይኖራል፣ አገኛለሁ ወደሚለው ቀይሮ possibility thinker መሆን፣ positive thinker መሆን፣ ይቻላል፣ አገኛለሁ፣ ምክንያቱም እኔም ብቁ ሰው ነኝ፣ ፕላኔም እጅግ አስደናቂ ነው፣ ግቤ achievable ነው፣ profitable ነው፣ በጣም ውጤታማ ልሆን እችላለሁ። ይህንን ደግሞ ባንክ ባቀርብ፣ shareholders ጋር ብሸጥ፣ small term limit ያለውን loan ብወስድ ወይም ደግሞ capital mobilize ባደርግ በየትኛውም ዘርፍ ካፒታል አገኛለሁ። ከዛም በኋላ ተንቀሳቅሼ ውጤታማ እሆናለሁ የሚለውን የአሸናፊነት አመለካከት ከገነባን በየትኛውም ሀገር successful እንሆናለን። ድሮ ድሃ የነበሩ ሀገሮች እነ ዱባይ በ40 ዓመት ተአምራዊ ሀገሮች ሆነዋል። እነ እስራኤል በ60 በ70 ዓመት ተአምራዊ ሀገሮች ሆነዋል። እነ ቻይና ቅርብ ጊዜ ተነስተው ተአምራዊ ሀገሮች ሆነዋል። እነ ጃፓን፣ እነ South Korea በአጭር ጊዜ ተነስተው ተአምራዊ ሀገሮች ሆነዋል። እነዚህ በሀገር ደረጃ ነው። በግለሰብ ደረጃም ራሱ ዛሬ ተነስተው በአጭር ጊዜ ትላልቅ ስፍራ የሚደርሱ ራዕይ ያላቸው፣ አቅም ያላቸው ሰዎች አሉ። ስለዚህ ቁልፉ እነዚህን ነጥቦች በሚገባ ማስተዋልና በ possibility thinking፣ በይቻላል አመለካከት ራስን መገንባት ማለት ነው።
በጣም ደስ ይላል። በጣም ትልቅ ነገር ነው። እንግዲህ ይህንን ሁሉ ነገር ካሟላን በኋላ አንድ የቢዝነስ ሰው ባለው ቢዝነስ ውስጥ ምን አይነት የስራ ኃላፊነት፣ የስራ ድርሻ ሊኖረው ይገባል?
በጣም ጥሩ ጥያቄ ነው። እንግዲህ አሁን እሱ አንድ ሰው የራሱን ቢዝነስ ከመሰረተ በኋላ፣ የራሱን ቢዝነስ establish ካደረገ በኋላ፣ establish አደረገ ማለት እነዚህ አሁን ያልናቸውን ሶስት ነገሮች አሟላ ማለት ነው። ራሱንና ፍላጎቱን፣ ስጦታውን በሚገባ አወቀ፣ plan ኡን develop አደረገ፣ ካፒታሉን raise አደረገ። እነዚህ ሶስቱን አድርጎ አሁን ተቋሙ እንቅስቃሴ ከመጀመሩ በፊት የመጀመሪያው ቁልፍ ጥያቄ የኔ ሚና ምን ይሆናል በዚህ ቢዝነስ ውስጥ? ምን አይነት የቢዝነሱ nature ካየን በኋላ የኔ ሚና፣ እኔ ችሎታዬ ምንድን ነው? አንዳንድ ሰው፣ ሶስት አይነት መሪዎች አሉ እንግዲህ የቢዝነስ መሪዎች። አንዳንዶች front leaders እንላቸዋለን፣ አንዳንዶች back leaders እንላቸዋለን፣ አንዳንዶች middle leaders እንላቸዋለን። Front leaders ጥሩ ሻጮች ናቸው። Product ስጫቸው፣ ብርጭቆ ስጫቸው፣ ወይም ውሃ ስጫቸው፣ ወይም አበባ ስጫቸው፣ ግንባር ላይ ቁጭ ብለው የፈለግሽውን ሰው አሳምነው መሸጥ ይችላሉ። እነሱ front leaders ናቸው። እነሱን መልሰሽ ወደ ጀርባ አምጥተሽ accounting department ን ምራ ብትዩ ቁጭ ማለት አይችሉም። የሰው people ሰው ናቸው። መሄድ ሂደው ስልክ መደወል፣ ከሰው ጋር ማውራት፣ ሻይ ቤት መገናኘት፣ present ማድረግ፣ market ማድረግ፣ advertise ማድረግ ነው የሚችሉት እንጂ ቁጭ ብለው detail paper ኡን፣ detail logistic ኡን፣ detail supply and demand ኡን፣ detail supply chain management ኡን፣ logistic management ኡን አይችሉትም። ስለዚህ እነሱ front leaders ታደርጊያቸዋለሽ። Back ላይ ደግሞ መሆን ያለበት ቁጭ ብሎ detail ን የሚቆጣጠር፣ number ን የሚቆጣጠር፣ ፕላንን የሚቆጣጠር ደግሞ ከኋላ መቀመጥ አለበት። እነዚህን ሁለቱን የሚያገናኝ የ communication ሰው፣ የ management ሰው ደግሞ በመሀል ታደርጊያለሽ። ግንባር ያለውም እጥረት እንዳይገጥመው፣ ከኋላ ያለውም ስራ እንዳይጓደልበት የሚያመቻቹ እነዚህ ሶስት አይነት መሪዎችን ታመቻቻለሽ። በዚህ ውስጥ የኔ ችሎታ ምንድን ነው ብሎ በጣም ራስን ማወቅ። አንዳንዱ በ marketing ልዩ ችሎታ ያለው የቢዝነስ ፈጣሪ አለ። ስለዚህ ምንድን ነው የሚሉት የ business leadership science፣ እዛ ላይ staffing የሚባል ነገር አለ። Always hire or deploy staff in area of your weakness። ይሄ በድካምሽ ቦታ የማትችያቸውን ስፍራዎች ለይና እነሱን ለሚችሉ ሰዎች ስጫቸው፣ አንቺ ደግሞ የምትችይውን ስራ ብቻ ስሪ ማለት ነው። ስለዚህ የ business leader ኡ role እየተለወጠ ይሄዳል። ነገር ግን small business ላይ ስትጀምሪ ብቻሽን ነሽ። ሰራተኛ የለሽም፣ accountant የለሽ፣ ዘበኛ የለሽ፣ ሾፌር የለሽ፣ cleaner የለሽ፣ ምንም ነገር የለሽ፣ cashier የለሽ። ሁሉን ነገር አንቺ በአንቺ ነው የምትሰሪው። እዛ ላይ የቢዝነስ መስራቹ ሙያ፣ አንዳንድ ጊዜ ሰዎች የራሳቸውን ቢዝነስ ሊኖራቸው ይፈልጋሉ። ነገር ግን ያ ቢዝነስ የሚፈልገውን ስራና ጉልበትና ላብና እንባ ማፍሰስ አይፈልጉም። ይሄ ደግሞ እጅግ በጣም ወሳኝ ነጥብ ነው። ተግቶ መስራት፣ ቀንና ሌሊት መስራት፣ አምሽቶ መስራት፣ ማልዶ መግባት፣ ሌሊት ማቀድ፣ ሁሉ ስራ ሁሉ ዘርፍ ውስጥ እየገቡ መሄድ፣ ከዛም በኋላ ቢዝነሱ እየተሻለው በሁለት እግሩ እየቆመ ሲሄድ ደግሞ እሱን እየቀነሱ እየቀነሱ የራስን ሚና እየለዩ መሄድ ማለት ነው።
እንግዲህ ለአንድ ጀማሪ ቢዝነስ ሽያጭ መሰረታዊ ነገር ነው፣ sales መሰረታዊ ነገር ነው እና ይህ ማለት ምን ማለት ነው?
Very good። እንግዲህ ወደ አምስተኛ እየገባን ያለው።
አምስተኛው ነጥባችን እየገባን ነው።
አንድ ሰው ራሱን አወቀ፣ business plan develop አደረገ፣ ካፒታል ወይም ደግሞ ገንዘቡን አገኘ፣ mobilize አደረገ። ከዛም በኋላ ራሱን ሚና ለይቶ ስራውን በሚገባ ማከናወን ጀመረ። አንድ ፍላጎት ወይም ደግሞ አንድ መነሳሳት ከመነሳሳት፣ ከፍላጎት፣ ከራዕይ፣ ከእቅድ አልፎ ቢዝነስ ሆነ የምንለው ወይ አገልግሎቱን ወይ ምርቱን ከሸጠ ነው። Sales የምንለው ነው። ከሸጠና እኔም ማመርተው ይሄ ደብተር ከሆነ ይህንን ደብተር በመጀመሪያ ራዕዩ ይኖረኛል፣ እቅዱ ይኖረኛል፣ ፕላኑ ይኖረኛል፣ ካፒታሉ ይኖረኛል። ከዛም በኋላ አመርታለሁ፣ ጉልበቱን አፈስበታለሁ። ተመረተ። በእኔ warehouse ውስጥ ወይም ደግሞ በእኔ መጋዘን ውስጥ ነው ያለው። እስካሁን ቢዝነስ አይደለም፣ ምርት ነው፣ እቅድ ነው፣ ጅማሮ ነው። ይሄ ራዕይ ወደ ቢዝነስ ተቀየረ የምለው ከኔ መጋዘን ወጥቶ አንድ ግለሰብ ወይም አንድ ተቋም መጥቶ ሲገዛውና ሲገዛው ደግሞ ለኔ ገንዘቡን ሲከፍለኝ ያን ጊዜ ቢዝነስ ሆነ ማለት ነው። ስለዚህ ሽያጭ ከሌለ፣ አንቺ ለምትሰሪው ስራ አንድ ሰው ያ ስራ value አለው ብሎ ወደ ገንዘብ እስካልተቀየረ ድረስ ቢዝነስ ሳይሆን hobby ነው። እና እንዲሁ መስራት የምትወጂውን ነገር ነው የምትሰሪው እንጂ እጅግ በጣም ብዙ ሰዎች hobby ነው የሚሰሩት እንጂ ቢዝነስ አይደለም። ቢዝነስ ማለት የምንፈልገው፣ የምንችለው፣ የምናቀው ነገር ወደ ገንዘብ መለወጥ ከቻልን፣ monetize ማድረግ ከቻልን፣ sell ማድረግ ከቻልን that means we have a business። ያ ካልሆነ ግን we just have a hobby እንጂ እንዲሁ በልምድ እንደ ጨዋታ ነው እንጂ ቢዝነስ አይደለም ማለት ነው።
ስለዚህ ግድ ገንዘብ ማምጣት አለበት።
100% መሸጥ አለበት። ተሸጠ ማለት ለሁለት ነገር ነው የሚጠቅምሽ። አንደኛ ገዢዎቹ አንቺ ያመረትሽውን ስራ ወይም ምርት ወይም ደግሞ አንቺ ያቀረብሽውን አገልግሎት ጠቃሚ ነው ብለው ወደ ገንዘብ ሲቀይሩት ነው። Worthy የሚለው ወደ ገንዘብ ቀይረውታል። ዋጋ ይገባዋል ማለት ነው። $100 ይገባዋል፣ $50 ይገባዋል፣ $10 ይገባዋል፣ ወይም ደግሞ 1000 ብር ይገባዋል ሲሉ አንቺ ለሰራሽው ላመረትሽው ከረባት 1000 ብር ይገባዋል ከተባለ ከረባቱ ይሄን መስሎ እስኪወጣ ድረስ ራዕይ ነበር፣ እቅድ ነበር፣ ካፒታል ነበር፣ ስራ ነበር። ያ ሁሉ ተደማምሮ አሁን በአምስተኛ ደረጃ ምን ሆነ ማለት ነው? ገንዘብ ሆነ ማለት ነው። ከአንቺ እጅ ወጣ፣ እኔ ያደረግኩት፣ ለአንቺ 1000 ብር ከፈልኩሽ፣ now you have a business። ያ ካልሆነ ግን እንደዚህ አይነት ቀይ ከረባት እየሰራሽ ለጓደኛ፣ ለአጎት፣ ለምታውቂያቸው አስተማሪዎች የምትሰጪ ከሆነ you have a hobby ነው ያለሽ። ከረባት የማምረት hobby ነው እንጂ ከረባት የማምረትና ወደ ቢዝነስ የመቀየር። ስለዚህ ሰዎች ለሚሰሯቸው ስራዎች፣ ለሚያጠፏቸው ጊዜዎች፣ ለሚሰጧቸው አገልግሎቶች በሙሉ ወደ ቢዝነስ ቀየርኩት የሚሉት መሸጥ ከቻሉ፣ sell ካደረጉና ያ ወደ ገንዘብ መቀየር ከቻለ ማለት ነው።
በጣም ጠቃሚ ሀሳብ ነው። እንግዲህ ሽያጭ አለ ማለት ደግሞ ደንበኛ አለ ማለት ነው እና ስድስተኛው ነጥብ የምናነሳው customer understanding ነው። እንዴት ነው አንድ ሻጭ ወይም ጀማሪ businessman እንዴት አድርጎ ነው ደንበኞቹን ማወቅ የሚችለው?
ይሄም በጣም እጅግ እጅግ አስፈላጊ point ነው ሰብለ። እንግዲህ ይህንን ደግሞ የምናየው product ሽን ካመረትሽ፣ ready ካደረግሽ በኋላ የምታመርቻቸውን ነገሮች በሙሉ ለራስሽ አይደለም። የከረባት ፋብሪካ ካለሽ በሰዓት 200 ከረባት የሚያመርት ማሽን ትገዣለሽ። That means 8 ሰዓት ከሰራሽ 200 ጊዜ 8 1600 ከረባት በቀን ታመርቻለሽ። 1600 ከረባት እድሜ ልክሽን ብታረጊውም አያልቅም። ስለዚህ ከረባቱን ለማን ነው እያመረትሽ ያለሽው ማለት ነው? ለ customer ነው። Customer ኡ ምን አይነት ከረባት ነው የሚፈልገው? ሰፋፊ ከረባቶች፣ ጠባባብ ከረባቶች፣ ለወጣት የሚሆኑ፣ ለሰርግ የሚሆኑ፣ ለስብሰባ የሚሆኑ፣ ለፊልም actor ኦች የሚሆኑ ምን አይነት ከረባት ነው የምታመርችው? ያንን ለማወቅ የግድ ካለሽበት የፋብሪካ ቢሮ ወይም የዲዛይን ቢሮ ወጥተሽ customer ኦችን ማነጋገር ግዴታ ይሆናል ማለት ነው። በ small business theory ውስጥ ምንድን ነው የሚባለው? አንድ small business ወይም ደግሞ ትንሽ የንግድ እንቅስቃሴን የሚጀምር ሰው ቢያንስ 25%ቱን የንግድና የስራ ጊዜውን ውጭ ከ customer ኦች ጋር ማጥፋት አለበት። ምንድን ነው የምትፈልጉት? ምንድን ነው ራዕያችሁ የእናንተ? ስለዚህ የእነሱን ፍላጎት ነው meet የምታደርጊው። Supply and demand አይደለም። Demand ከሌለ supply ዝም ብሎ ከበዛ መጋዘንሽን ያጣብባል። Stock ገንዘብሽን ካፒታልሽን stock ይዞ ይሄዳል። That means stock move ማድረግ ካልቻልሽና መሸጥ ካልቻልሽ የ product ኡ value በጣም depreciate ያደርጋል። ያ depreciate አደረገ ማለት ካፒታልሽን በላ ማለት ነው። ወደ ኪሳራ ወደ deficit አመጣሽ ማለት ነው። ያ እንዳይሆን ሰዎች የ business theory የ business leadership ምንድን ነው የሚለው? 25% of your time, 25% of your time ከደንበኞች ጋር ነው ማጥፋት ያለብሽ። ከነሱ ጋር ሻይ መጠጣት፣ ከነሱ ጋር ስፖርት መስራት፣ ከነሱ ጋር መዋል፣ ከነሱ ጋር መወያየት፣ ከነሱ ጋር መነጋገር፣ ምን ትፈልጋላችሁ፣ ምን አይነት taste ነው ያላችሁ፣ ምን የሆነ ነው የሚለው በጣም ወሳኝ ነው። ይሄ እንግዲህ customer handling ወደ ምን ያመጣናል? Loyal customer LC የምንለው፣ LC የምንለው loyal customer ሊመጣ የሚችለው፣ አንድ ሰው loyal customer ሊኖረው የሚችለው ምን ሲሆን ነው? Customer ኦቹን በሚገባ በሚያውቅበት ጊዜ፣ customer ኦቹን በሚገባ በሚያጠናበት ጊዜ ምን እየሆኑለት ይሄዳሉ? Product ሽን ብቻ ነው የሚገዙት። አሁን ለምሳሌ እኔ ሁልጊዜ የኔን product ኦች የምገዛው፣ የኔን ልብሶች የምገዛው ጆሴ ባንክ ከሚባል company ነው አሜሪካን ሀገር። ሸሚዞቼ ከዛ ነው፣ ሱሪዬ ከዛ ነው፣ ኮቴ ከዛ ነው፣ ሱሪ ምኔ ከዛ ነው። ሌላ ቦታም አልሄድም። የሚሆነኝን ቁጥር አውቃለሁ፣ የምፈልገውን color አውቃለሁ፣ ምንም አውቃለሁ። ብፈልግ በስልክ፣ ብፈልግ በኢንተርኔት፣ ብፈልግ ሄጄ ወስዶ ወደ ቤት መግባት ብቻ ነው። Why? የነሱ ምን ሆኛለሁ? LC ሆኛለሁ። የነሱ loyal customer ሆኛለሁ። እነሱ ልብስን የሚሰሩት ለወንዶች ብቻ ነው። ሴቶች አይሄዱም እዛ ሱቅ፣ የወንዶች ብቻ ነው ያ ሱቅ። ስለዚህ ወንዶች ምን አይነት ባህሪ ያላቸው? ልብስ በመግዛት፣ ጫማ በመግዛት ረጅም ጊዜ ማጥፋት አይወዱም፣ አንወድም። እና ስለዚህ ምርጫ ብዙ ቦታ እየዞሩ መድከም ስለማንወድ ለወንድ የምትፈልጊው ነገር በሙሉ እዛ ነው ያለው። ስለዚህ ገንዘብሽን ይዘሽ ሄደሽ ከካልሲ አንስቶ እስከ ከረባት የምትፈልጊውን እዛው ታገኛለሽ። ምን አድርገውናል? LC አድርገውናል። Loyal customer፣ የምንፈልገውን ነገር አውቀዋል። ከኛ ጋር ረጅም ሰዓት አሳልፈዋል። ወንዶች ጋር ነው day and night ስፖርት የሚሰሩት፣ ጎልፍ ላይ የሚጫወቱት፣ እግር ኳስ ሜዳ ላይ፣ ስብሰባዎች ቦታ። ስለዚህ customer ኣችሁን እወቁ። Customer ሽን ካወቅሽ እነሱ የሚፈልጉትን ታቀርቢያለሽ። እነሱ የምታቀርቢው እንትን ሲኖርሽ፣ ብዙ ጊዜ አሁን እዚህ ሀገር LC የሚባለው letter of credit ነው። የ letter of credit ዶላር ነው። ከዶላር ከ letter of credit ይልቅ LC loyal customer ነው ወሳኙ። Customer ኦች ካሉሽ ቢዝነስሽ የማያቋርጥ የገቢ ምንጭ ነው የሚሆነው። ያንን ለማድረግ ደግሞ ከ customer ኦች ጋር minimum ካለን total business time 25 percent ኡን ከ customer ኦች ጋር ማጥፋት የግድ ይሆናል።
እንደው ኢትዮጵያ ላይ የሚታዘቡት ነገር ካለም ቢሻሻል የሚሉት ነገር፣ ኢትዮጵያ ላይ ያሉት ከአቀባበል ጀምሮ ምን ማድረግ አለባቸው?
እኔ ከብዙዎች እንዳታጣይ፣ ሀገራችን ላይ የህዝባችን ባህል በጣም ኩሩ ህዝብ ስለሆነ customer handling ላይ በጣም በጣም ትልቅ ድካም አለን። አሁን በጣም እየተሻሻለ ነው። Customer handling ላይ ብትፈልግ ግዛ ባትፈልግ ተው የሚሉ ነጋዴዎች በጣም ብዙ ናቸው። ብትፈልግ ሻይን ጠጣ፣ ባትፈልግ ተው፣ እንዲያድርግ እንዲያድርግ ብዙ እንትን አይወዱም። ሀገራችን demand service oriented አይደለንም። Service oriented ስላልሆንን ብዙ ጊዜ customer handling ላይ በጣም ትልቅ ችግር አለን። ያ ምን ያሳጣናል? Loyal customers ያሳጣናል። ሁልጊዜ አዲስ እንግዳ፣ አዲስ ደንበኛ የምታስተናግጂ ከሆነ የራስሽን የ business model መመርመር አለብሽ። ስትጀምሪ ሁሉም የአንቺ business customer አዲስ ነው። 6 ወር ከቆየሽ በኋላ at least 30 percent ኡ የአንቺ ገዢዎች በድጋሚ አንቺ ጋር የሚመጡ መሆን አለባቸው። 70% ኡ አዲስ ነው እያልሽ እያልሽ ሄደሽ 50-50 እንኳን ብታደርጊ፣ 50% ኡ የወር ሽያጭሽ ለተደጋጋሚ ገዢዎችና 50% ኡ ለአዲስ customer ኦች ከሆነ ያ ቢዝነስ በሁለት ክንፉ እየበረረ ነው ማለት ነው። Loyal customer LC ይዟል፣ new customer NC ይዟል። በ NC እና በ LC ሁለት ክንፎች የሚበር ቢዝነስ ማቆሚያ የለውም። NC የእድገት አቅጣጫው ነው። አዳዲስ customer ኦችን፣ new customer እየሳበ ነው። LC loyal customer አሉት። አንዴ ካንቺ የገዛ ወደ ሌላ ነጋዴ አይሄድም። ሁልጊዜ ወደ አንቺ ነው የሚመጣው። Quality፣ ተመጣጣኝ ዋጋ፣ ጥሩ አገልግሎት፣ እንደገና ደግሞ የእነሱን problem solve ማድረግ። ያንቺ strategy push አይደለም። Push ማለት ይህንን ደብተር አምርቻለሁና ግዛኝ ግዛኝ ብሎ ያንቺን product ወደ ሰው push ማድረግ ሳይሆን ሰዎቹ እራሳቸው መጥተው ያንቺ product ድንቅ ነው፣ እዛም ሞክሬያለሁ፣ እዛም ሞክሬያለሁ፣ እዛም ሞክሬያለሁ፣ ግን ያንቺን የሚመስል የለም ካሉ that means pull አድርገሻቸዋል ማለት ነው። ስለዚህ ወደ አንቺ ይመጣሉ፣ በየአመቱ በየ6 ወሩ ወደ አንቺ ይመጣሉ። አለበለዚያ ግን push ከሆነ፣ ሁልጊዜ push የምታደርጊ ከሆነ there must be a problem። ወይ cheap ነው ወይ ጥሩ quality የለውም። ሁልጊዜ ሁልጊዜ push የሚደረግ product፣ በጣም extremely high quality የሆኑ product ኦች advertisement ውስጥ አይገቡም። Because በቃ totally loyal customer develop አድርገዋል ማለት ነው።